ቅዱስ አሐዱ አምላክ። ክቡር አባታችን መላከ ሰላም ይሄይስ ምስክር የካቴድራሉ ዋና አስተዳዳሪ፣ የተከበራችሁ የካቴድራሉ የስራ ክፍል የአገልግሎት ክፍል ኃላፊዎች፣ አገልጋዮች፣ በተለይም የዚሁ የጉባኤው የሚመለከተው የስብከተ ወንጌል ዘርፍ በየደረጃ ያላችሁ መምህራነ ወንጌል፣ ምዕመናን፣ ምዕመናት እንደምን ዋላችሁ? እንደምን ሰነበታችሁ? ያው ከቅዳሜ ጀምሮ ምናልባት ያልነበረውን እንደምን ሰነበታችሁ የሚለው ይመለከተዋል። ሌሎች ግን ትላንትም ስለነበር ዋላችሁ የሚለው በቂ ነው። እግዚአብሔር የተመሰገነ ይሁን። እንደኔ ፈቃድ አጭር ደቂቃ ነው መጠቀም የምፈልገው። እንደ ሥላሴም የሆነውን አላውቅም። የሚያቆየንን ጊዜ ይሰጠናል በቸርነቱ። በሰማርያ ሊያልፍ ግድ ሆነበት በሚል ርዕስ እንማራለን። በዚህ ርዕስ መጽሐፍ ቅዱስ ካጠናሁ ጀምሮ ለሶስተኛ ጊዜ ማስተማሬ ነው። ማስተምረውን ስለመመዘግብ የናፈቀኝ ይሄን ርዕስ በ15 ዓመት ውስጥ ለሶስተኛ ጊዜ ማንሳቴ ነው። አንዳንድ ርዕሶች ይናፍቋችሁና ትደግሟቸዋል። በሰማርያ ሊያልፍ ግድ ሆነበት። እናንተም ተናገሩት። በዚህ ርዕስ የምንማረው ስለ ሰማርያ፣ በሰማርያ እግዚአብሔር በሰማርያ ሊያልፍ ግድ ስለሆነበት ምክንያት እንዲሁም ደግሞ የማለፉ አስፈላጊነት ምን እንደሚመስል ነው። በዮሐንስ ወንጌል 4ኛው ምዕራፍ ተራ ቁጥር 4 ላይ ተመዝግቧል። የሆነው ከዛሬ 1900 ዓመት አካባቢ ነው። ከ1982 ዓመት ወደ ኋላ ስንመለስ የምናገኘው ነው። የታሪክ መደቡ ያ ነው። እንደ ትልቅ ትኩረት እንድትሰጡልኝ ማሳሰብ የምፈልገው አስቀድሜ እግዚአብሔር ለእግዚአብሔር ግድ የሚሆኑ የግድ የሚሆኑ ጉዳዮችን መለየት ላይ አንዳንድ ነገሮች በተለይ ለእግዚአብሔር የግድ ላይሆኑ ይችላል። ምናልባት የኛ በልቶ ማደር ለእግዚአብሔር የግድ ላይሆን ይችላል። በልተን ባናድር ጠዋት ስለምንበላ ይሄ ስጋዊውን ምግብ በልተን ባናድር እጅግ የግድ ላይሆን ይችላል። ሳንጸልይ ብናድር ግን የግድ ነው ለእግዚአብሔር። እኛ ሳንጸልይ ብናድር እና ሳንበላ ብናድር የግድ የሚሆንበት እግዚአብሔር ሳንጸልይ ማደራችን ነው። የግድ ማለት ተጎዱ ልጆቼ የቀረባቸው ነገር አለ ብሎ እንደ አባት የሚያስበው የግድ የሚሆንበት ነገሮች አሉ፣ እጅግ የተለዩ ናቸው። ከሁሉም ነገር በላይ ግን የኛ ሰው መሆንና የኛ ገነት የመግባት ያለመግባት ጉዳይ እግዚአብሔርን የግድ ይለዋል። የትምህርታችንም ትኩረት ይኸው ነው። የጉባኤውም ትኩረት ይኸው ነው። የኛ ቁሳዊ ነገር ጉዳይ አይደለም የሰበሰበ፣ የኛ ሰማያዊነት ጉዳይ፣ የኛ ሰማያዊ ዜግነት ጉዳይ፣ የኛ የጽድቅ ጉዳይ ቀድመን ልንይዘው የሚገባ ጉዳይ ነው ዋናችን። እና ምን መሰላችሁ፣ አንድ ወቅት እግዚአብሔር ይስጥልኝ፣ ያው ከሩጫ ስለምመጣ የኔታ ስምዐኮንና መላከ ሰላም መቼስ እንዴት እያጣደፉኝ እየመጣሁ እንዳለ እግዚአብሔር ይወቅ። ሰዓት አልቋል። እንደዚህ ታታሪነታቸውን ለመግለጽ ነው እግረ መንገድ እና መንገድ ላይ ስለምመጣ ባይሆን ካባ ሳልይዝ እመጣና ስለ ክብረ ወንጌል ብለው ነው። በረከታችሁም አብሮ ይድረሰኝ። አሜን በሉልኝ። ንፉግነት ነው። አይ ዝም ማለት እኔ ስመኝ ይሁንልህ ማለት አይደል? እንደዚያ ነው። አንድ ወቅት እንደዚህ ሆነ። ኦርቶዶክሳውያን ጌታችንና መድኃኒታችን ኢየሱስ ክርስቶስ ታሪኩን በደንብ ስሙኝ። የምታውቁትን ማለት የምታውቁትን ደግማችሁ በደንብ ስሙኝ።
ትላንት ሰምታችሁ ይሆናል። ዛሬ ደግሞ በደንብ ስሙኝ። ትናንት ታውቁት ይሆናል። ዛሬ ደግሞ በደንብ ለማወቅ ስሙኝ። ትናንት እንደዚያ ነው። ትናንት አንድ ነገር ነው። ደግመን ደግመን በየክፍል ጉባኤው ሲጀመር አቡነ ዘበሰማያት ደግመናል። ሲጨረስም እንደግማለን። አየህ፣ በደንብ እንዲሆን ማለት ነው። ደጋግሞ ደጋግሞ ደጋግሞ። እና ኢየሱስ ክርስቶስ በሚያስተምር ጊዜ እጅግ ብዙ ሰዎች በተሰበሰቡበት እንዳስተማረ ተጽፏል። በተለይ ማቴዎስ ወንጌል ምዕራፍ 14 ምዕራፍ 15ን ስታነቡ ማስተማር ብቻም ሳይሆን ሊማር የመጣው ሰው እንደኔ አይነት አስተምሮ አስተምሮ ደህና ዋሉ አይነት ሳይሆን ሊማር የመጣው በነፍስ ጠግቦ በስጋ ተርቦ እንዲሄድ በማይፈልግበት ጭምር መንገድ ሲማር የዋለው ጉባኤተኛ ሳይበላ ሊሄድ አልፈልግም እያለ ቆርሶ እያጎረሰ ጭምር አመስጥሮ በመስበክ ብቻ ሳይሆን ቆርሶ በማጉረስ በቃኝ ብሎ ምግብ አትርፎ ከቀረበው የተረፈው እስኪበዛ ለሐዋርያትም ከማቅረቡ የተረፈው መሰብሰቡ የቤት ስራ እስኪሆንባቸው ድረስ በምግብም በወንጌልም እያረሰረሰ ሕዝቡን ያስተማረበት ያገለገለበት ክፍል አለ። አለፍ ስትሉ ደግሞ የታመሙ ሰዎች እንዲሁ በሰልፍ እየመጡ የበሽተኞች የቁጥር ጭማሬና እንዲሁም ደግሞ ለመፈወስ ካላቸው ፍላጎት አንጻር መተረማመስ ስለነበረ የክርስቶስ ቤት ውስጥ ሆኖ ለመዳን የቤቱን ጣራ እየነቀሉ በቤቱ ጣራ በኩል በሽተኞችን ክርስቶስ ወዳለበት እስኪያስገቡ ድረስ የታመሙ ሰዎች የበዙበት አካባቢ የነበረ ጉባኤ የተለያየ ስምና ቅርጽና ደረጃ ያለው ጉባኤ ላይ ክርስቶስ እየተገኘ ያስተምራል። ደግሞም በጣም የሚገርማችሁ ዛሬ ማንሳት የፈለግኩት አንድ ፍሬ ሴት፣ በጾታ ሴት፣ በቁጥር አንድ፣ በጋራ ስም ሰው፣ ሰው የሚለው ስም የጋራ ነው። ሰው በሉ እስኪ። ይሄ የጋራ ስማችን ነው። ሴት የሴቶች ጾታ መለያ ነው። ወንድ የወንዶች ወንድ፣ ሴትም ወንድም ሰው ነው። ቄስም መርጌታም ሰው ነው። መነኩሴም ሕፃናትም ሰው ናቸው። የጋራ የማዕረግ ተፈጥሯዊ የማዕረግ ስማችን ነው ሰው። እናም እግዚአብሔር በብዙ ሰዎች መካከል፣ በሁለትና በሶስት ሰዎች መካከል፣ በ12 ሰዎች መካከል፣ በ72 ሰዎች መካከል ብቻም ሳይሆን በአንድ ሰው ፊት ያውም ቁሞ ወንጌል ሲያስተምር ያየንበት የወንጌል ክፍል ነው። ይገባችኋል? አንዳንድ ጉባኤያት አሉ ጠጠር መጣያ የላቸውም የሚባሉ፣ በሰው የተመላ አካባቢ ያለባቸው። አንዳንድ ጉባኤያት አሉ ደግሞ ብዙ ሰው የለም የሚባልባቸው። ብዙ ሰው በሌለባቸውም ብዙ ሰው ባለባቸውም እግዚአብሔር ቆሞ ይናገራል። ስሙ የተመሰገነ ይሁን። አንዱን አንድ ነው ብሎ ሳይንቅ፣ ብዙውን ብዙ ነው ብሎ ሳይፈራ በሁለቱም መካከል ቆሞ እግዚአብሔር ይናገራል። አንድ ሰው አለ ከሺዎች የማያንስ፣ አንድ ሰው አለ ሚሊዮኖችን የሚተካ፣ ወንጌልን በትኩረት ሰምቶ ለትውልዱ ማዳረስ የሚችል ብዙ ሕዝብ አለ። የአንዱን እንኳን ያክል ማየት፣ መስማት፣ ማዳመጥ የማይችል ሲተራመስ ቆይቶ የሚውል። የብዛትና የማነስ ጉዳይ አይደለም፣ የጉባኤ ጉዳይ፣ የማድመጥ ጉዳይ ነው። ኢየሱስ ክርስቶስ እያስተማረ ከነበረበት ሌላ ሊያስተምር ወደሚገባው አካባቢ ሲሄድ የአንድ ሴት ጉዳይ፣ የአንድ ሰው ጉዳይ፣ የአንድ ሴት ነፍስ ጉዳይ ያሳስበው ግድ ይለው የነበረ እግዚአብሔር ወደዚያ ሊያልፍ ግድ ሆነበት። በሰማርያ ሊያልፍ ግድ ሆነበት ይላል። ግድ ነው። አስገዳጁ ራሱ ግዴታ ውስጥ የገባም ራሱ በራሱ ፈቃድ በራሱ ቸርነት ተገዶ ወደ አንዲት ነፍስ ድህነት ለሚገባት ምሕረት ለሚገባት ነፍስ መድረስ ግድ ሆኖበት ሳይጠሩት የዚያች ሴት ነፍስ በውስጧ ነፍሷ በነፍሷ ጠርታው እንደሚያስፈልግ አውቆ ወደዚያች ሴት ሊያልፍ በሰማርያ ለአንድ ሴት ብሎ ሊያልፍ ግድ ሆነ። እናም በዚያ ሲያልፍ በጣም በከፍተኛ መከራ ውስጥ ያለች አንድ ሴት ነበረች። ከመከራ ይገላግለን መድኃኔዓለም። በብዙ መከራ ውስጥ ያሉ ሰዎች ስለሚኖሩ ስለምንኖር የመከራ አይነት ይለያያል። የሴቷ ላይ የደረሰው መከራ ግን አይድረስባቸው ወገኖች። የማስቻያ ጉልበትን ጨምሮ ስለሚሰጥ እንጂ አንዳንድ መከራዎች አሉ ለሸክም የሚከብዱ፣ ስንሰማቸው የሚከብዱ፣ እኛ ላይ ሲሆኑ ግን እስከ መቻያው ድረስ ስለሚሰጠን መሰለኝ እንችላለን። ታስታውሱ የለ ሰው በዶዘር ተገፍቶ ሲቀበር ቻልነው። ሰው በጅምላ ሲጨፈጨፍ ቻልነው። እናቶች ማህፀን ውስጥ ልጆች 9 ወር እንኳን እንዳይሞላቸው ከእናታቸው ማህፀን ውስጥ በቢላ ተወግተው ወጡ፣ ደሙ፣ ቆሰሉ። አዎ፣ እልል ብለን እንኳን ማርያም ማረችሽ ሳንላት ወላጇን፣ እልል ብለን ሳንታቀፍ ሕፃኑን መንገድ ላይ በቢላ የእናቶች ሆድ እየተወጋ ስንቱ ደም ፈሷል። በምድራችን በኢትዮጵያ ቻልነው። በእሳት ተቃጠሉ ወገኖቻችን ቻልነው። በአደባባይ ተሰቀሉ ሰዎች ቻልነው። መቻያውን እየሰጠን እንጂ ብዙ የማይቻሉ ነገሮች ሆነዋል። መቻያውን እየሰጠን ነው እየቻልን ያለ። ምንበረታበትን ጉልበት እየጨመረ እየገጠመልን አእምሯችን ብዙ አእምሯችን ሊቀበል የማይችለውን ነገር ተቀብለን ይኸው ተሸክመናለን። እጅግ የምንወደውን ቤተሰብ፣ እጅግ የምናከብረውን ቤተሰብ ሞት አይደለም ሕመሙን መታመሙን አምነን የማንቀበልለትን አንድን ሰው አልቅሰን እየየ ብለን ቀብረን ይሄው ችለናል አለን። መቻያውን እየሰጠን የማንችላቸው የሚመስሉ ብዙ ነገሮች እየተቻሉ አልፈዋል። ብዙ መከራዎች አሉ። መከራዎችን ላንችላቸው ያመጣል። ላንችላቸው በእኛ ደካማ ጉልበት እንድንጎዳያችሁ ብሎ መከራውን ብቻ ቢሰጠን እኮ የለንም፣ ጠፍተናል። እናቱን ቀብሮ ዛሬ በሕይወት ያለ አለ። ሚስቱን ቀብሮ ያለ አለ። ዘመዱን ቀብሮ ያለ አለ። ለምን? ማስቻያ ማጽናኛውን ሃይማኖት ሰጡን። መቻያ ዘዴያችን፣ መኖሪያ ጥበባችን፣ ሞገስና የዕድሜያችን እርዝማኔ ምስጢር ኦርቶዶክስ ተዋሕዶ ናት። ለዘላለም ከእኛ ጋር ትኑር። አሜን በሏት። ተዋሕዶ ከሌለችን የተራቆትን ነው የምንሆነው። መቻያ ጥበባችን ደግሞ ሃይማኖተኛ መሆናችን ሌላ አይደለም። በተፈጥሮ ሌላ ነገር እየተገጠመልናል እና ሴትዮዋን ስታዩዋት የሚቻል ነገር አይደለም። በተደጋጋሚ እቅፏ ላይ ባል የሚሞትባት ሴት፣ የባል ነገር ያልበረከተላት ሴት ነው። መታጨት እንጂ ማግባት ማትችል፣ ወንዶች በሰልፍ የሚያጯት በሰልፍ የሚቀበሩባት፣ የተለየ የሞተ ታሪክ ያላት፣ እሷ ግን የምትንቀሳቀስ አስከሬን ናት። ይሄ ብቻ አይደለም። በዚህ ምክንያት ያለው የሰፈሩ ሰው ግፍና ምጸት የከበዳት፣ ያስጎነበሳት፣ ያስጎበጣት ሴት ቀና ብላ በማህበረሰቡ መካከል ደህና ዋላችሁ እንኳን ማለት አይደለም፣ ደህና ዋልሽ ሲሏት እግዚአብሔር ይመስገን ለማለት እንኳን የሰዎች ድምፅ ደህና ዋልሽ የሚል ድምፅ የናፈቃት። ግፈኞች አንሁን ኦርቶዶክሳውያን፣ ግፈኞች አንሁን፣ ግፉ በቂ ነው። አዎ፣ ችግረኞች ችግር አንፍጠር፣ ችግሩ በራሱ በቂ ነው። ለሰዎች ሸክም አንሁን፣ የተሸከሙት ይበቃል። ሴቷ የተሸከመችው ባል አጭቷት እስኪ ይሁን ብላ አግብታው ከሰርግ ድንኳን ወደ ጫጉላ ቤት እልል ብለው ሸኝተዋት ጠዋት ያደረችበት ጫጉላ ቤት የእድር ድንኳን እየሆነባት፣ አዎ፣ ተኳኩላ በሰርገኞች በሙሽሮች ሕግ ለብሳ አምራ ተውባ ያማረች ሴት፣ ሲዘፈንላት ሲዘመርላት የዋለች ሴት ማታ አብሯት እንኳን የሚያለቅስ ሰው ሳይኖር ብቻዋን ድንኳን ውስጥ ጫጉላ ቤት ውስጥ ገብታ ስታለቅስ የምታድር፣ ደህና ወጣት አቅፋ ተኝታ አስከሬን ሆኖባት የምታማክረው እስክታጣ ድረስ አትሸከመውን ነገር ተሸክማ፣ በዚህ አስከሬን ተሸክማ፣ በዚህ ግፍ ተሸክማ፣ በዚህ የሰፈሩን ማህበረሰብ ጫና ተሸክማ ጎብጣ የምታድር ሴት፣ መልካም ነገር የናፈቃት ሴት፣ ሰላም ረፍት የናፈቃት ሴት፣ ደስታ የናፈቃት ሴት፣ ደስታ ናፍቋቸው አያውቅም? አዎ፣ ደስታ የናፈቃቸው ቁጹረ ገጽ ሆነው የሚኖሩ እንደ ዮሐንስ ወልደ ነጎድጓድ አሉ። ኑሮ የሞተባቸው፣ እርሱ ክርስቶስ ሞቶበት፣ እርሱ በክርስቶስ ላይ የተፈጸመ ግፍ እየታየው፣ አንዳንዶቹና አብዛኞቹ ደግሞ እንደዚያ ሆኖባቸው። ልጆች ዝም በሉ፣ ልጆች ዝም በሉ። ልጆች እምል እዚህ የፊት የሚንጫጩትን ልጆች ብቻ አይደለም። ያው ወንጌልን በመስማት በኩል በልጅነት ደረጃ ያላችሁንም ሊያካትት ይችላል እና እግዚአብሔር ከሁላችን ጋር ይሁን። እንደዚያ እኮ ነው። አስባችሁታል?
ይቺ ሴት የኛ እህት፣ ይቺ ሴት የኛ ዘመድ፣ የኛ ጎረቤት ምናውቃት ሴት ብትሆን አስባችሁታል? እንደው ይቺ ገዳይ ባል ብሎ አይበረክትላት ባትፈጠር የሚሻላት የጭ የምትሏት አይነት ማለት እኮ ነው። ሩቃት ሰማርያ ድረሳት ሰፈራችሁ ሰማርያ ቢሆን አስባችሁታል? አዎ፣ ለሰርጓ የሚሆን ስጦታ ወስደን የሰጠናት ነገ ለዕድር ክፍያ ብር የምናዋጣል። ሲበዛ ሲበዛ ግን ለቅሶ የሚቀብርላት እንኳን ያጣች ግፍ የበዛባት ሴት ናት። እና ያድርስባችሁ ያልኋችሁ ይህ ነው። ሰባት ባሎች ሞቱባት። ሰው ሁሉ ተዋት። ሰው ሁሉ ማየት አልፈልጋት። ሰው ሁሉ ሲያገኛት የሚወጋ ነገር እየተናገረ ማለፊያ አጣች። ማለፊያ ማግደሚያ ስታጣ የወሰደችው አማራጭ ከባድ ነበረ። ከሰው ተለይታ ሰውም ትቷት ሰውም አግልሏት በቀትር በቀትር ነው የሚለው መጽሐፍ ቅዱስ። ከ6 ሰዓት እስከ 9 ሰዓት ያለው ነው ቀትር የሚባለው። ከፍተኛ የፀሐይ እንፋሎት፣ የፀሐይ ሐሩረ ፀሐይ እንደ ዝናብ የሚጎርፍበት ጊዜ፣ በዚያ ጊዜ ተነስታ ውሃ ልትቀዳ፣ የሰማርያ አካባቢ ሙቀት ከፍተኛ ነው። ጠዋት ሄደው ሴቶች ውሃ ይቀዳሉ። አሁን የባህር ዳር ሴቶች እንግዲህ ውሃ እንቀዳለን ልትሉ ነው ወይ? ውሃ እንጠጣለን ነው የምትሉ? ውሃ እኮ አሁን በግሉኮስ እንዲሰጣችሁ የምትፈልጉ ትኖራላችሁ። በግሉኮስ ቀርቶ መጠጣት የሚሰንፍ እባክህ ቀርታ አምጣ ከሱ ከቧንቧ ቀርታችሁ አይደል በብርጭቆ የምትጠጡ? ዓለም እኮ ነው። የገጠር እናቶች ገብቷችኋል። ስንት ኪሎ ሜትር በእንስራ ተሸክመው ወገባቸው ጎብጦ በዚህ እኛም አዝለው በዚህ እንስራ አዝለው በዚህ ችግር አዝለው በጣም ብዙ ነገር ተሸክመው የሰማርያን ሴቶች የሚመስሉ እናቶች አሉ። ዛሬም ያላለፈላቸው የሀገራችን የኢትዮጵያ እናቶች ወልደው አሳደጉ፣ ገዳይ ነው ያሳደጉት። ወልደው አሳድገው ያልፍልኛል ብለው ዛሬም እየተገዳደሉ ልጆቻቸው እርስ በርሳቸው የእናቶቻቸውን ችግር ሳያሳልፉ እንዲሁ ይባላሉ እርስ በርሳቸው። ከገጠሪቱ ኢትዮጵያ ተምረው ያሳልፋሉ የተባሉት የሰው ሕይወት የሚያሳልፉ ወልጋዳ ትውልድ እየበዛ መጥቷል። ያስተካክለን መድኃኔዓለም። ዛሬም ኢትዮጵያ ምድር ውስጥ ጫማ የሌላቸው እናቶች አሉ። ዛሬም በእንስራ የሚቀዱ አሉ። ዛሬም ብዙ ሸክም ውስጥ ያሉ እናቶች አሉ። እና የከተማው ሴቶች ሌላ ምንም ይቸግራችሁ፣ ውሃ ግን ቀድታችሁ አትጠጡ። ያው ነው፣ ይህን ያክል አቅልሉት ብዬ። የሰማርያዋ ሴትዮ ደግሞም ሌላም ሴቶች ጠዋት እነሱ የተመቸ ጊዜ ነው ያላቸው፣ ባል አላቸው፣ ልጅ አላቸው፣ ችግር የለም ሲፈልጉ እንደዚያ እኮ ነው፣ ውሃ ይቀዳሉ። ከሰዓትም አመሻሽ ላይ ይህቺ ሴት የክፍለ ጊዜ መርጣ የፀሐይ ቃጠሎ በሚነጉድበት ክፍለ ጊዜ ውሃ መቅዳት ተሸክማ፣ በዚህ እንስራ ተሸክማ፣ ባዶ እንስራ ስትመለስ ይሞላል። በዚህ እንስራ ተሸክማ፣ በዚህ ግፍ ተሸክማ፣ በዚህ የሰዎችን ስድብ ተሸክማ፣ መሸከሟ ብቻ አይደለም፣ አንገቷን ደፍታ ሰዎች እንዳያዩኝ ብላ፣ ሰዎች ቢያዩዋት ቀና ብላ የማየት ድፍረት እንዳይኖራት አድርገዋት እየሰደቧት አንቺ ገዳይ እያሏት አንገቷን አቀርቅራ ውሃ ለመቅዳት ሄደች። ውሃ የምትቀዳበት አካባቢ ደረሰች። ብቻዋን ከሰው ነገር ይልቅ የፀሐይ ቃጠሎ ይሻለኛል ብላ። አንተ እንዴት አይነት ነገረኞች ነን እኛ! የሰው ምላስ እሳት እኮ ነው ሲገርፍህ። እግዚአብሔር የሰላም ሰዎች አድርገን። እጅግ ምላሳሞች እኮ ነን። በተለይ ስድብ ትናንት ነግሬያችሁ የለ እንዲያው ከየት እንደምናመጣው መርጠን እኮ ነው የምንሳደብ። አፈር ብላ ይላል። ምን ማለት አፈር ብላ ማለት እኮ ተቀበር ማለት እኮ ነው። አንተ አፈር ብላ፣ አፈር ድሜያ ብላ፣ ደም ብላ ባይሆን ደም ብላ አይባልም። ከሆነም ስድቡን አስተካክሉት። አስተካክሎ መስደብ እንኳን የጠፋ ደም ብላ ይላል ሰው። ደም ጠጣ ነው እንጂ ከሆነስ የሚባል የሚጠጣና የሚበላ እንኳን ከስድብ አእምሮታችን የተነሳ በአእምሮታችን ከፍተኛ ስራ አፍሰን ነው እኮ የምንቅመው። አፍሰን ጠጣ የሚለውን ብላ፣ ብላ የሚለውን ጠጣ ማለታችን እኮ ለስድብ ያለንን ችኮላ ነው የሚያሳየው። ተሳዳቢነት በጣም በጣም ከባድ ነው እና ሴትየዋ በስቀት ውስጥ በመከራ ውስጥ ስለሆነች ተነስታ በዚያ ፀሐይ ጉዞ አቅንታለች። እግዚአብሔር ግን ገና ሌላ አካባቢ እያለ ይህቺ አንድ ሴት መከራ ያሳስበው ነበር። እሷን ስራዋን ይዛ ሰማርያ የውሃ መቅጃ ያዕቆብ ለልጆቹ የቆፈረው የውሃ ጉድጓድ ላይ ሄዳለች። ውሃው አጠገብ ነው ያለች።
ክርስቶስም ሄደ፣ ደቀ መዛሙርቱ አሉ በዚያ ቆመዋል። እርሱ ብቻውን ሄደ። ብቻውን ሄዶ ያናግራት ጀመረ። ሴትየዋም እሱና እሷ መገናኘት አልቻሉም። እግዚአብሔር የሚለው ሌላ፣ እሷ የምትለው ሌላ። ምክንያቱም አይደለም ሰው አይደለም ወንድ ሴትም እንኳን ሄዳ ብታናገራት ከሰው ምንም እንዳትጠብቅ ሆና ተሰርታለች። አየው ተስፋ ቆርጣለች። ወንድ ሂዶ ሲያናገራት አይ አታውቀኝም ማለት ነው፣ ጭራሽ እኔ ጋር ቆመህ ታወራለህ አንተ ወንዱ ሰው መስዬ እኔ እኮ ማረባ ነኝ። ይኸውላችሁ አንዳንድ ጊዜ እኛም ራሳችን እንናገረዋለን። እንደዚህ አትበሉ፣ እኔ እኮ የማልጠቅም ሰው ነኝ፣ እኔ እኮ እኔ እኮ እኔ እኮ አትበሉ። በጣም ሰይጣን የመጀመሪያው ተስፋ ማስቆረጥ ነው። መርዝ በጥብጦ እናንተን እነዚህ በኋላ እኮ መኖር የለባችሁም እነገሌ የሌሉበት ያልኖሩበት ዓለም ብትሞት ይሻልሃል ብሎ በጆሮ ሹክ ይልሃል። ከዚያ በኋላ እውነት ነው ምን እኔ እነገሌ ያልኖሩበት ወደሚል ድምዳሜ ስትደርስ መርዝ በነፃ ያቀርብልሃል። መርዝ ጠጥተህ ገና ገና መርዙ ካፍህ እንደገባ እንዴ መርዝ ጠጥቼ ነው እንዴ መሞት አልነበረብኝም እኮ የሚል ናፍቆት ውስጥ የመኖር ናፍቆት ውስጥ ትገባለህ፣ ግን ትሞታለህ። ተስፋ አትቁረጡ እያልኳቸው ተስፋ መቁረጥን ያክል ባልተቀበረ መቃብር ውስጥ መኖር የለም። ተስፋ የቆረጣችሁ ሰዎች እመኑኝ፣ ወደ ተስፋ ቤት ኑ። ተስፋ የሚያስቆርጥ በዚህ ምድር ውስጥ ምንም ተአምር የለም። አንተ አዎ መቃብር ውስጥ ሆነህም ተስፋ አድርግ እንደምትነሳ እና ተስፋ ስላልነበራት እጅግ አዝና ውስጧ ቆስሎ ስለነበረ አይደለም ወንድ እንዳልኳችሁ ሴት እንኳን ልታናግራት እንደማትችል ራሷን ጥላ ስለነበረ ቆሞ ወንድ ሲያናግራት ውሃ ጠጭኝ፣ ይባስ ውሃ ጠጭኝ፣ የረከሰች ቆሻሻ ማትሆን ማትረባ ያላት ሰው እዚህ ግን ወንድ ቆሞ እያናገራት፣ አይ እግዚአብሔር ቆሞ እያናገራት ውሃ ጠጭኝ ብሎ የሰላሟ አባት የፈውሷ ምስጢር የድህነቷ አምባ ፊቷ ቆሞ እሱ ውሃ ስጭኝ፣ እሷ አንተ ውሃ እንዴት ልሰጥ እችላለሁ እያለች ውሃ መስጠት ስለሌለባት ስለ ልዩነት ታወራለች። እኔ እንደዚህ አንተ እንደዚህ በጋራ እኮ ውሃ ጠጥተው አያውቁም ያንተና እኔ ዘመዶች እያለች ስለ ሰፈር ወሬ ትሰልቃለች። መድኃኒቷ ከፊቷ ቆሞ ባለማወቅ እኮ ነው አንተ ባለማወቅ መድኃኒቷ ከፊቱ አቁሞ ለዘላለም እንዳትጠማ የሚያደርጋት የሕይወት ውሃ ምንጭ ከጎኑ የሚፈሰው ጌታ ከፊቷ አቁሞ እሷ ስለ ልዩነት ታወራለች። እኔ ሳምራዊ አንተ እንደዚህ ውሃ አብሮ መጠጣት እኮ አይፈቀድም ትላለች። ስለ ማህበረሰብ ትብትብ ታሪክ ታወራዋለች። እርሱ ግን የተተበተበችበትን ገመድ ሁሉ ሊቆራረጥ ተስፋዋን ሊሞላ ከሸለቆ ወደ ሰገነት ከፍ ሊያደርጋት ከፊቷ ቆሟል። መድኃኔዓለም ፊታችን ይቁምልን። ከፊቷ ቆሞ በክብር ያወራታል። ሰው በክብር አይደለም ድምፁን እንኳን እንዳያሰማት ብቻዋን ያለች ሴት መጨረሻም ውሃ እንደማትሰጠው አንድ ጊዜ ነው የጠየቃት። አንድ ጊዜ ብቻ ውሃ ስጭኝ አላት። ሁለተኛ አላላትም። ለምን? በአንድ ጊዜ ንግግሩ አስተምሮ አብቅቶ ነፍሷን ለራሱ ማድረግ እንደሚችል ራሱ ያውቃል። ውሃ ስጭኝ የሚልሽን ብታውቂ ኑሮ ብሎ እርሱ የዘላለም ጥማት እርካታ የእርሱ እንደሆነ አስረዳትና ገረማት። እንደዚያ ነቢያት የተናገሩለት አንተ መሲሁ ትመጣለህ የተባልከው ገረማት። እንዴት ሊሆን ይችላል? ይሁን በሆነ ሸለቆ ውስጥ በሆነ ተስፋ መቁረጥ ዓለም ውስጥ በነበርንበት ጊዜ ቆጥረን የማንጨርሰው አንድ ነገር ድንገት እጃችን ላይ ሲገባ እንዴ ነው ይሄ ነገር እንደዚህ። አሁን እያንዳንዳችሁ ባላችሁበት በ mobile banking ለእያንዳንዳችሁ ሞባይል ላይ 100 100 100 ዶላር ቢገባላችሁ ምንድን ነው ይሄ አትልም? ይገርምሃል እኮ። እግዚአብሔር ግን ቆጥረህ የማትጨርሰውን ስለ ጎትተህ ማውጣት የማትችለውን ነገር አንድ ጊዜ ወደ መረብህ ያስገባል። ከዚያ በኋላ ለያዥ ለገናዥ ታስቸግራለህ። ኧረ እርዱኝ የመጣልኝ ነገር የምችለው አይደለም ትላለህ። እንደ ጴጥሮስ ብቻ አንድዬ ያምጣ። እውነቴን እኮ በረከቱን ወደ ሁላችን ቤት ያምጣልን እግዚአብሔር። አዎ ጴጥሮስ ስቦ ማውጣት አቅቶት የሰው ኃይል እርዳታ ጥያቄ ሲያቀርብ አላየ ነው። እንደዚያ እኮ ነው ቆሞ እያናገራት የሰላሟ ንጉሥ አንተ ነህ? አዎ ነኝ አላት። መግባባት ባለባቸው ነገር ሁሉ ተገባቡ። ነፍሷ ከነፍሱ ሐሳቧ ከሐሳቡ ሲቀራረብ ይሄን ውሃ እባክህ ስጠኝ እያለችም ስትለምን ሌላም ነገር ተናግሯት ነበር። ባልሽን ይዘሽ ነይና ልስጥሽ እያላት ነበር። ባል እንደሌላት ያውቃል። ባልሽን ይዘሽ ነይ አላት።
በእርግጥ ነው በዚያ ወቅት ሊናገር የፈለገው ሌላ ነገር አለ። ሰባቱ ባሎቹ አለቁ። በሕጋዊ መንገድ በአደባባይ የተዳሩ ባሎች፣ ሰባት ባል አይፈቀድም። በነገራችን ሰባት ጊዜ ማግባትም አይፈቀድም። ነገር ግን በእሷ ደረጃ ላይ ላሉ ሰዎች ሊፈቀድ ይችላል። እግዚአብሔር ታሪክ እስኪቀይር እየሞተ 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 ከሄደ አንድ ባል ምናልባት እንደው እና የተፈቀደ አለ። በፍትሐ ነገሥት ላይ በአንቀጽ 24 ነው 21 በአንቀጽ በጋብቻው አንቀጽ ላይ እስከ ብሎ ያስቀመጠው አለ። ያን ማየት ይጠይቃል። ዝም ብሎ እንደፈለገ ሚስት ማናዳት አለ። በቅርብ አንድ ሰው አርፎ የሕይወት ታሪኩ ሲነበብ 26 ልጆች አሉት። አንድ ማህበረሰብ በለው ተቋም ሆኗል ይሄ ሰው። እናቴ የሚገርም ነው። መንታ መንታ ነው እንዴ የወለዱት እነዚህ? የሚገርም ነው እላለሁ። ለካ ለካ እንደዚያ ነው ነገሩ። በቃ እንደዚያ ነው። ስለዚህ 26 አይደለም ይሄማ 26,000 ልጆችም ይኖሩታል ቢቆጠር። ስለዚህ ኦርቶዶክሳውያን ሰባት ባሎች በአደባባይ የሚታወቁት በወቅቱ በነበረው የማግባት ሕግ ያገባቻቸው ነው። ባልሽ የት አለ ሲላት የለኝም፣ ግን ባል ባይሆንም የግብር ሳይሆን የክብር ባል ነበራት። ለፕሮቶኮል ብቻ የተቀመጠ አንድ ወቅት ቀን ቢወጣልኝ ብላ ያስቀመጠችው እጮኛ በለው፣ ትክክለኛው እጮኛ ነው። ከማግባቱ በፊት ምንም ያላደረገ፣ ከማግባቱ በፊት ምንም ትውውቅ የሌለው ከእሱ ጋር እንዳይቀር ይሞታል፣ እንዳይርቅ እስኪ ባሏ በተስፋ የተቀመጠ ባል ነበር። በረጅም ጊዜ ተስፋ ባለመቁረጥ እቅድ እና እሱን ማለቱ ነው፣ ማስታወሱ ነው። ይሄን ነገራት። ከዚያ በኋላ ይህቺ ሴት የሰማችው ነገር የሚያስቀምጥ አይደለም። አንዳንድ ጊዜ የሚያሳብዳል። መንፈሳዊ እብደት፣ ምትሆነውን ታጣለህ። ምትለብሰውን ትተህ ማትለብሰውን ትለብሳለህ። አንድ ጊዜ ገጥሟችሁ አያውቅም? ሁለት የተለያዩ ጫማዎች ለብሳችሁ ወጣችሁ አታውቁም? ሁለት የተለያዩ ካልሶች ለብሳችሁ አታውቁም? አንዳንድ ጊዜ ደግሞ ማይሆን ሆን እንደዚያ ስትደነግጥ ማትሆን በደስታ ሊሆን ይችላል፣ በመከራ ሊሆን ይችላል። እንደዚያ ነው እና ሴትዮዋ የምትሆነው እንደዚያ እኮ ነው። መከራ ከወቀጠን በኋላ ደስታ ሲመጣ ደግሞ መከራውን የተሸከምንበት አይነት ብርቱ ትከሻ ያስፈልገናል። ደስታም ቢሆን መሸከሚያ የራሱ ብርቱ ትከሻ ይጠይቃል። ደስታ እንዲሁ ቀላል ነገር ስላልሆነ መከራ የመከራ አንጻር ነው። ደስ ብሏት ኑ አለች። በሰፈር ወርዳ ዝም አትልም። ኦርቶዶክሳውያን በደንብ ስሙኝ። ይሄ ኑ አለች። ከፊቴ ቆሞ ያናገረኝን መሲሁን ነቢያት የተነበዩለትን በፈቃዱ የመጣውን ብላ ነገረ ክርስቶስን ብጥር አድርጋ ነገረ ድህነትን የማዳኑን ስራ በሰፈር እንስራዋን ጥላ ብዙ ነገር ነው የጣለችው። እየተጣደፈች ኑ እዩልኝ፣ አዎ የዋለልኝን፣ ያየኝን፣ ያነሳኝን፣ ያስቆመኝን፣ ቀና ያደረገኝን የታሪክ ለውጥ በእጁ የሆነልኝን ኑ እዩልኝ ብላ ውለታውን መመስከር በሰፈር አጥለቀለቀችው። ይኸውና ብላ እንደዚያ ነው የሚያስፈልገው። መመስከር ያቅተናል፣ መናገር ያቅተናል። እግዚአብሔር ያደረገልንን ነገር ይሄን ያደረገልን ለማለት ጊዜ የለንም። ክፉ ለመናገር ግን ጊዜ አለን። እገሌ ይሄን አድርጓል፣ እገሌ ይሄን ሰርቷል፣ በለው፣ ያዘው፣ ልቀቀው ለማለት ጊዜ አለን። አንድዬ ያደረገልንን ለመመስከር ግን ጊዜ የለንም። አረ ለመመስከር ብቻ አይደለም፣ ሰባክያኑ ሊመሰክሩ ጉባኤ ሲጠሩ መጥቶ መማር ጊዜ የለን። እንሰንፋለን። እንደዚህ አይነት ነን። የሆነላት ነገር ሆነላት፣ ታሪክ ተለወጠ፣ ነገር ተገለበጠላት። በሰፈር አይደለም በመንገድ እንኳን እየተሸማቀቀች የምትሄድ ሴት ሰፈሩን እያንኳኳች ኑ እዩልኝ አለች። ኑ እዩልኝ በሉ እስኪ። አዎ ያየኝን እዩልኝ ኑ እያንኳኳች ለእያንዳንዱ ለሚሄድ ለሚመጣ፣ ለቆመ ለተቀመጠ፣ ሰፈር ቤት ላለ መንደር ላለ ሁሉ አዋጅ መንገር ጀመረች። እንደዚያ ነው ስብከት ማለት ይሄ ነው። እኛ የምንናገረው ሰፈር ሄዳችሁ እንድትናገሩልን ነው የምንናገረው። ሰምታችሁ ዝም እንድትሉ አይደለም። አንዱ ለአንዱ ሲናገር እንደዚያ ነው። ውሸት ቢሆን ማየውን ነገር ቢሆን ዓለም አንድ ጊዜ ይቀጣጠላል ወሬው። እውነት ነው ወንጌል ተናገሩት ለዓለም ይዳረስ። አሁን እዚህ ያላችሁት ከተማውን በሙሉ ተደራጅታችሁ ብታደርሱት ከተማው ጸድቆ ያድራል። እንደዚህ የለም፣ አልተለመደም። አዳርሱት በእውነት የዚህም ጉባኤ ዋና ዓላማ ማዳረስ ነው። የመጣው ሰው 2000 1000 ከሆነ ለ7 ለ8,000 ሰው እንዲያዳርስ በየሰፈር በየመንደሩ ተልእኮ መስጠቷ ነው ቤተ ክርስቲያን እኮ። እንደዚህ ነው። እዩልኝ አለች።
ሰዎችን አስገረመ። ሰው ሁሉ እጁን በአፉ ላይ ጫነ፣ ገረመው። አንቺ ታሪክ ተለወጠ፣ ነገር ተገለበጠልሽ። አዎ፣ እሱን ግን ሄዳችሁ እዩልኝ አለች። ከዚያ በኋላ ወገኖቼ ልናገር የፈለግኩት በሰማርያ ሊያልፍ ግድ የሆነበት ለካ ምንድን ነው ካላችሁ የሰው ሰውነት ነው። የሰው ጉዳይ ነው። እግዚአብሔር ግድ የሚለው የእኛ ጉዳይ ነው፣ የሰው ጉዳይ ነው። እግዚአብሔር እኮ ምን ያክል እንደሚወደን ለማየት ሩቅ መሄድ አያስፈልግም። መጣ፣ ሰው ሆነ። በቃ እንደኛ ሆነ። ሰውን ያክል የከበረ ነገር የለም። እኛ ሰዎች ነን፣ እግዚአብሔርም ሰው ሆነ። ፍጹም ሰው ፍጹም አምላክ የምንለው የሆነ እርሱ ነው። ስለወደደን ሰው ሆነን፣ ወዶ ሰው ሆኖ እኛንም ሰው ስላደረገን ስሙ የተመሰገነ ይሁን። ሰው ከመሆን ማዕረግ ዝቅ ብለው ሌላ የሆኑት ግድ ይሉታል። ኃጢአት የሚሰሩ ሰዎች ግድ ይሉታል። ዛሬ ባህር ዳር ከተማ ሰማርያ ብትሆን እግዚአብሔር ሊያልፍባት ግድ ይለዋል። ሀገራችን ኢትዮጵያ ሰማርያ ናት። እግዚአብሔር ሊያልፍባት ያስፈልጋል፣ ግድ ሊለው ይገባል። በጸሎት ልንጠይቀው። እግዚአብሔር ካላለፈ ታሪክ አይለወጥ። እግዚአብሔር ጥላውን ካላሳረፈብን እንደው አታስቡ፣ ታሪክ አይለወጥ። ማንም ይለፍ፣ በሰማይ አውሮፕላን ይለፍ፣ በመሬት ተሽከርካሪ ይለፍ፣ በዚህም ታጅቦ ማንም ምንም ሆኖ ይለፍ፣ እግዚአብሔር ካላለፈ ታሪክ አይለወጥ። ኢትዮጵያ ባህር ዳር ቤተ ክርስቲያን ውሃ ለመቅዳት ሄዳ ብቻዋን እንደቆመችው አይነት ሴት ትመስለናለች፣ ትመስላለች። እግዚአብሔር ከፊቷ ሲቆም ነገረ ስራዋ ሁሉ ሙሉ ይሆናል። ከዚያ በኋላ ታሪኳ ተለውጦ ነገር ተገልብጦ ሰው ሁሉ አንቺ እንዲህ እያለ እየሰገደ እየተንበረከከ እጅ እየነሳ፣ ከዚያ በኋላ ጌታ የሆነው ደብቃው ክፉ ቀን እስኪያልፍ ድረስ ደብቃው የነበረን ባል በአደባባይ አምጥታ አግብታ ባለትዳር ሆና ኖረች። ስሙ የተመሰገነ ይሁን። በሰማርያ ሊያልፍ የፈለገውም እግዚአብሔር ይሄን ለማድረግ ነው። እርሷን ቀና አድርጎ ሌላ ቀና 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 የሚያደርጉ ነገሮች ጨማምሮ ሊሰጣት በሰማርያ ሊያልፍ ግድ ሆነበት። እናም እግዚአብሔር ሲያልፍ፣ እግዚአብሔር ሲሄድ፣ እግዚአብሔር ሲመጣ፣ እግዚአብሔር ሲቆም፣ እግዚአብሔር ሲቀመጥ፣ እግዚአብሔር በመርከብ ውስጥ ሆኖ ተኛ ስንለው፣ እግዚአብሔር ሲሰቀል፣ እግዚአብሔር ሲገረፍ፣ እግዚአብሔር ሲቀበር፣ እግዚአብሔር ሲነሳ፣ እግዚአብሔር ሲያርግ፣ እግዚአብሔር ዳግም ሲመጣ በእኛ ሰፈር ነው የሚያልፈው። ሰው በመሆን ነው ይሄ የሚከናወነው። ለምን? እኛ የእሱ ማለፍ ስለሚያስፈልገን። ደህና ደሩ።